ኩላሊቴን በጣም አሞኛል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቼ እህትና ወንድሞቼ የሀገሬ ልጆች እንደምን ውላችሁ እንደምን አምሽታችኋል? ያው እንግዲህ ቪዲዮ ላይ እንዳያችሁት እህታችን በጠና ታማለች። ኩላሊቴን አሞኛል ድረሱልኝ እያለች ነው። ይህንን ቪዲዮ ሁላችሁም share በማድረግ ይተባበሩን። ከዚህ በፊትም በተለያዩ መልካም ስራዎች የምታግዘን እዛ ጆርዳን ኤምባሲ ውስጥ የምትሰራ እህታችን ራሄል አለች። ለእሷ ብታደርሱልኝ ደስ ይለኛል። ስልክ ቁጥሯ ያላችሁ እህታችን አንድ ነገር ከሆነች ከተጎዳች በጣም ከሞተች በኋላ ከመረባረብ ይልቅ አሁን በህይወት እንዳያለች እንታደጋት እላለሁ። እባካችሁ share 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 አድርጉት ለበላይ አካል ድረስ። አላህ ይጠብቃችሁ። ከድንገተኛ ህመምና በስደት ላይ ወጥቶ ከመቅረት ይጠብቃችሁ።
ወረህመቱላሂ ወበረካቱ።
እንዴት ናችሁ እህት ወንድሞቼ?
ሰላም ፎዚ፣ እንዴት ነሽ?
አልሐምዱሊላህ ሁሉ ሰላም።
ሁሉ ሰላም ነው። አልሐምዱሊላህ ረብል ዓለሚን።
ይቅርታ ጥጋቡዬ የሆነ ነገር ትተባበሩ ብዬ ባለፈው ማስተላለፍ የነበር ግን እናንተ እንኳን ነገር ያለው ግን አቦ አሜራ አላገኘሁትም። ቀጥታ መስመር የሆነ ነገር ማስተላለፍ ፈልጌ ነበር ብትረዱ ብዬ።
ችግር የለውም። ሀሳብሽን ማስረዳት ትችያለሽ። ባለፈው ብዙ ነገር ሰው አለ። ምን እንግዲህ የትኛው እንደው ባላውቅም ረሳዋለሁ። ችግር አለብኝ።
ለላስና እኔም ነግሬያለሁ፣ ሌሎችም ነግረውሃል። እህቴ እንግዲህ ከጠፋች 5 ዓመቷ ነበርና እስካሁን ድረስ ያው ቤተሰብ ሞተች የሚል እንጂ አለች የሚል ተስፋ የላቸውም ነበር። ነገር ግን በሆነ በአጋጣሚ ጉዳይ ፎቶዋ ላይ ስሟን ጽፌ ቲክቶክ ላይ ለቅቄ ነበር እና አየኋት ያለች ልጅ ተገኝታኝ ነበረ እና አረቦች ጭንቅላቷን እንዳበላሿት እና እንዳትናገር እንዳደረጓት እግሯም ታነክሳለች ነው እየተባለ ያለው። እና ከዛ ቤት ተባብራችሁ ብታስወጡልኝ የማለት ነበር የነገርኩት። ልጅቷ location እልካለሁ ቤቱን እጠቁማለሁ እያለች ነው ያለችው ማለት ነው። እና እስካሁን ድረስ የሚተባበረኝ ሰው አላገኘሁም። ልጅቷ ሁነኛ ሰው ፈልጊልኝና ቤቱን ልጠቁማችሁ እያለች ነበረ።
ኃይል ያለችው ልጅ ናት።
አዎ ነግሬያለሁ። አዎ።
እሷን እንግዲህ አሁን ተጁማ በኋላ ምክንያቱም መቼም ምንም ቢሆን ዝሮ ዝሮ እነሱ እንግዲህ እስከዛሬ ተበድራለች፣ እስከዛሬ ተቸግራለች። አሁን የያዝነውን ፕሮግራም ጁምአ እንውጣና ከዛ በኋላ ስለ እሷ ጉዳይ ደግሞ እናወራበታለን ብያለሁ። የራሴ ሀሳብ ነው ይሄ። ኢንሻአላህ።
ኢንሻአላህ አሚራንም ያው ተናግሮ ነበር፣ ግን ያው መልሱ እስካሁን ድረስ መልስ አልሰማንም ከሱ። እንደምንም ብላችሁ ድሮ እስከ ዛሬም ተኑሯል። በእርግጥ እንደገና ሀሳብ ተረምዶ ተኑሯል። ኢንሻአላህ ኸይር ይሆናል ብዬ አስባለሁ። ቤቱ ከተጠቆመ ደግሞ ኢንሻአላህ ከእናንተ ተስፋ አለኝ እንደምትገኝ።
ያው ልጅቱ ስልክ እንደሌላትም ነግራችሁኛል። ያው ጎረቤት የሆነች ልጅ አለች አይቻታለሁ፣ ቤቱን ማሳያለሁ ብላለች ነው እንጂ የምትሉት። እንግዲህ እዛ ቤት መኖሯን የምታውቀው ያቺ አየኋት ያለች ልጅ ብቻ ናት።
አዎ ያቺ ብቻ ነው አላትም።
እንግዲህ እንደው እንደ ዕድል ጉዳይ ሆኖ አጋጣሚ ይቺ ልጅ እዛ ቤት ባትኖር ትክክለኛም እነሱ እጅ ባትገኝ ወይም የእሷ ከፊሎቿ ባይሆኑ መዘዙ ደግሞ
እና ካለችበት ፈተና ያኔ ምንም ነገር ጠይቃት ብል ስሟን ብቻ ነው የምትናገረው እንጂ ሌላ ነገር ልትናገር አልችልም ብላለች። እንግዲህ እንደምንም ብላችሁ ተባብራችሁ ከዛ ካለችበት ፈተና በአላህ አውጧት። በጣም እናቷም ደግሞ እንደዚህ ሚዲያ ላይ ምናምን ስለተለቀቀች እናቷን ነግሯታል እንዴት እንደሆነች እና እንዳለች በጣም ሀገር ተረብሽ ነው ያለው።
አንድ ጥያቄ፣ ልጅቱ እዛ ከሆነች ልጅቱ ያው ችግር እንዳለባት እንደምታነክስም ትንሽም ደግሞ አበሻን እንደማትቀርብ እያለች ነው። ግን እዛ ከሆነ የምታገኛት ከሆነ ሁልጊዜ መረጃ ያስፈልጋል። ዝም ብሎ ለመሄድ ትንሽ ይከብዳል። እዛ ቤት ለመኖሯ መረጃ ቢያንስ አሁን ስትወጣ ወደ ውጭ ተነቤቱ ፎቶ ብታነሳት የሚመቻ ከሆነ ተነቤቱ ገባሽ። በኋላ ዝም ብሎ ተሄዶ በእሷ ቃላት ብቻ ዝም ብሎ ተሄዶ ይቺ ልጅ ከፊሎቿ ታልሆኑ እዛ ቦታ ላይ ተሄዶ ምንም አይነት መረጃ ሳይኖር እንትን ባል ከባድ ነው።
ይህን እኮ ቤቱን እኮ አሳያለሁ ነው ያለችው። ቤቱንም እንትን location ም እልካለሁ ቤቱን አሳያለሁ ነው ያለችው። ልጅቷ ደግሞ በእሱ አጋጣሚ እንደዚህ ያኔ ስልክ ባታስደውሉም ብር ባትልኩላትም እንዴት አይምሯን እንደዚህ ታደርጋላችሁ? አላህን አትፈሩም እንደ ብዬ በተናገርኩበት ተባረሬ ሌላ ቦታ ነው እየሰራሁት ያለሁት። ግን ያለሁበት ቤት ቅርብ ነው፣ ሄጄ ቤቱን ማሳየት እችላለሁ ወይም ደግሞ location መላክ እችላለሁ ነው እያለች ያለችው።
አይ እዚህ ጋር comment አሁን ፎቶ ወይም ቪዲዮ ትንሽ ነገር ትቅዳት ወይም ትቀርጻት እያለች ነው። እንደዛ ቢሆን አሪፍ ነው።
ዝም ብሎ አይደለም። ምን አለ መሰለሽ፣
ከዛ እኔ ወዲህ ልጅቱ ጋር ተገናኝቼ አላውቅም ነው ያለችው። የዛን ሰዓት በእሷ ምክንያት እንዴት እንዴት ያለሽ እናስይዝሻለን ምን አገባሽ ምናምን ብለው ተጣልቼ ከዛኔ ወዲህ አያገናኙኝም ብላለች። እንዴት ቪዲዮ መቅረጽ ትችላለች? በዛ ላይ ደግሞ ቤቱ የዛን ሰዓት እንኳን ፎቶ አንስቼ ልፈልግ ያኔ ዘመድ እንዲያገኝ ብዬ ፖስቼ ይህችን ያፋልጉኝ ይችን የምታውቁ ብዬ እንኳን ለመፖስት ፎቶ ላነሳ ብል ቤቱ ሙሉ ካሜራ ነው። እሷም ይሄ ነው ብላ መልስ ስለማትመልስ እንዴት አድርጌ ይመቸኝ አልተመቸኝም ማለት ከዛኔ ወዲህ ግን ሊያገናኙኝ አልቻሉም ብላለች።
ትንሽ ይከብዳል። ምክንያቱም ምን አለ መሰለሽ፣ አሁን እንግዲህ ባለችበት ቃል ብቻ እንጂ እናንተ ፎቶ በሰጣችሁበት ደረጃ ዝም ብለን ብንሄድ አሁን ልጅቱ ወይም ወደ ውጭ ስትወጣ ዙባላ ስትጥል ቢሆን ፎቶ ብታነሳት ይቻት ችግር የሚመጣ እኳ ፎቶግራፉ አለ ተነቤቱ ስወጣ ወይም ቪዲዮ ነገር በስነ ስርዓት ቢኖር ችግር። አሁን እሷ ባለች ብቻ ተሄዶ የዚች ልጅ ከኢትዮጵያ መጣ እነሱ ዘንድ አረፈችው ከፊሎቿ ናቸው ብላችኋል። እዛ ተሄዶ የእሷ ባይሆኑ ወይም ደግሞ አጋጣሚ ተመሳሳይ ቢሆን ሌላ ችግር ውስጥ ደግሞ ሊገባ ነው። እውነታውን አስቸጋሪ ነው።
ስልክ ቁጥሩ እኮ ሊያሳምነን እኮ የሚችለው ስልክ ቁጥሩ አሁን ቢያንስ ከሄደች እስከ 6 ወር ድረስ ትደውል ነበር። እስከ 6 ወር እኮ ትደውላለች። ከዛም በኋላ ነው ድምጧ የጠፋው። ሰውየው ግን እስካሁን ድረስ ስልኩ አልተቀየረም። አሁንም ስንደውልለት አለች ነው እያለ ያለው። አሁንም ቢሆን record ኡ አለኝ። በሳምንት ውስጥ ያናገርኩት record ኡ አለኝ። አለች በሳምንት ውስጥ አሳፍራለሁ፣ ይህን ሰሞን አሳፍራለሁ፣ በይህን ቀን ትኬት ቆርጫለሁ፣ እንደዚህ ነው የሚለው። በቃ ሁልጊዜ እንደዚህ ነው። እዛ ቤት መኖሯን ልናምን የቻልንበት እሱ ቁጥሩን መቼም ቢሆን እስከ ሄደች ያኔ በደወለችበት ቁጥር ያን ነው አልተቀየረም። ስንደውልበትም አሁንም አለች ነው የሚለው። የለች እንኳ አይልም። አለች አሳፍራለሁ ነው የሚለው። ገንዘቧንም ልስጥሽ እራት ተወው ነው የምትለው። ቤት ቀስ ብዬ የምሰራበት ነው አትልክም ነው የምትለኝ። ማናገር አትችልም፣ ዘመዶቿን ማናገር አትፈልግም ምናምን በቃ እንደዚህ ነው የሚለው እሱ።
ይሄ እኮ ትክክል ነሽ፣ ግን ይኸውልሽ ስልክ ነው ያለሽ እንጂ ያቺ ልጅቱ ቤቱ ይሄ ነው ብላ ለእናንተ የነገራቻችሁ መረጃ ትክክል ባይሆን ያልኳችሁ፣ ትክክል ባይሆን ስልክ እኮ የፈለገበት ቦታ ስትደውይ የምታውቂው ስልክ ላይ የፈለገበት ቦታ ይደውላል አይደል? ስልክ ስላለሽ ብቻ ያቺ ልጅ ያወራችው ነገር ትክክል ነው ማለት አትችይም። ገብቶሻል ነው የምልሽ። ስልኩ ሰውዬው ስላልተቀየረ ሰውዬው ስለሚያናግርሽ ብቻ ያቺ አይቻታለሁ በአካል ቤቱንም ሁሉንም አውቃለሁ ያለችው ልጅ መረጃው በትክክል ልጅቱ እዛ ቤት ውስጥ ለመኖሯ ተነቤቱ ከእሷ ቪዲዮ መኖር አለበት። ገብቶሻል?
እኔም ብያት ነበር ቪዲዮ እንዴት ምሰሪያ ቪዲዮ የሚያገናኙሽ ከሆነ ቪዲዮ ወይም ደግሞ በቃ ፎቶዋን ብታነሻት ብዬ ብላት ሁለተኛ ሊያገናኙኝ አልቻሉም ብላለች። ሀታ ሰዎችን ጠይቄያለሁ አሳፈሯት ወይስ እንዴት ነው ወይስ እዛ ቤት አለች እንዴ ብዬ ብላቸው አናውቅም ብሎ ነው የነገሩኝ ሰዎቹ። ግን በምን አድርጌ ቪዲዮ ልቀርጻት? ትክክል ቤቱ ትክክል ነው፣ ያው ለመረጃው ነው እንጂ ቤቱ ያነው ነው እሱ ያለችበት ቤት ከፊሎ ያነው ነው እያለች ያለችው።
ይኸውልሽ ምን አለ መሰለሽ፣ አሁን የምጠይቅሽ ጥያቄ ምሳሌ ያ ቤት እሷ እዚህ ቤት ውስጥ አለች ብላለች አይደል? እዚህ ቤት ውስጥ አለ ብላለች። ተሄድ እሷ ባለችው ዝም ብለን እንዲያው ምሳሌ እንሄድ። ይቺ ልጅ እዛ ቤት ውስጥ ባትኖር መረጃው ሀሰት ቢሆን ለሄዱ ሰዎች ግን ደግሞ አምላሹ ከባድ ይሆንባቸዋል።
አውቃለሁ ይሄ እንደሚሆን ከባድ ነው። ይሄ
ግን ልጅቱ እዛ ለመኖሯ ደግሞ ቢያንስ ፎቶግራፏ ተነ ሰውዬው ተነ ቤቱ ቪዲዮ ቢኖር ምንም ጥርጥር የለውም።
አንበሳ ሊለቅ ነው
የሚያወዛግብ ነገር የለውም።
አልተመቸኝም ማለቻ ይሄ ነገር እንዳይሆን ብዙዎች ደግሞ ወረቀት ከወጣ የቤቱም እና የቤቱ location እና ቤቱን የምታሳይ ካለች ምንም ችግር የለውም ነው የሚሉት ብዙዎቹ። ብቻ አንዳንድ ስማ ሁሉም ነገር ግራ የሚያጋባ ነው።
ያ የሚኖረው እኮ መረጃ ሲኖር ነው። መረጃ ሲኖር ያ የሚኖረው ገብቶሻል። አሁን የእሷ የሄደችበት እንትን ላይ ይኖራል፣ የሰውየው ኢቃማዋ ላይ ሁሉም ነገር ይኖራል። ስለዚህ በዛ ምክንያት ይገኛል። ግን የእሷ መረጃ አለ ወይ ነው።
አዎ እህቴዋ።
ኧረ በቂ መረጃ ነው ያለኝ። የሰውየው ድምፅና ስልክ ካለች ድረሱላት።
ካለሽ ድረሱላት እያለች ነው። የሰውየው record ኡ አለኝ። ከአሁን በፊትም እንዲሁ ትልቅ ሜዲያ ያለው ብሎ ቁጥር ሰጥተውኝ ያናገረው ሰው እያለ እንሻላ ከኢድ በኋላ አሳፍራታለሁ እንዲያታስይዘኝ ነው እያለ ያለው record ኡ አለኝ። ከአሁን በፊትም እኔ ያናገርኩት record ኡ አለኝ። የራሱ ትልቅ መረጃ ነው እያሉ ነው።
طيب የቤቱ ቁጥሩን ታውቀዋለህ? ልጅቱ ይችኛ
አውቀዋለሁ ብላለች። ሁሉንም እናገራለሁ አለ ብላለች። ሀታ ራሱ እኔ ወስጄ ማድረስ ሰዎቹን ማድረስ እችላለሁ ነው እያለች ያለች።
Okay፣ እንደዛ ከሆነ እስኪ እንወያይበታለን።
እዚህ ጋር ማለት ነው አይወጋም ላልሽው ወይም ላልከው ማለት ነው።
መስራት የምንችለው
እዚህ ጋር ትክክለኛ መረጃ ያስፈልጋል። ወይም የሀገራችን ሰዎች አይደሉም እዛ ቤት ሂደው የሚጠይቁት ማለት ነው። እዚህ ጋር የእሷን አድራሻን የተጠየቀው እንጂ ሌላ ነገር አይደለም። የማይሆን comment አትጻፉ።
ተዋቸው፣ የጻፉ እነሱን ተዋቸው፣ የሚጽፉትን ሰው ተዋቸው። ሰው የራሱን ሀሳብ ነው የሚያንሸረሽረው። ችግር የለውም።
ዝም ብለሽ ሀሳብሽን አውሪ። Comment ምንም
እኔ እያየሁ ነው፣ አልመልስላቸውም። ምክንያቱም ዝምታ ወርቅ ነው። ምን ችግር አለው እንዴ?
ዝም ብለሽ ሀሳብሽን ለእሱ አውሪ። አበሻ ብዙ ያወራል እኮ።
ኧረ እኔ እነዚህ እንትን አላልኩም። ያኔ እኔ ያለው እያልኩ ዲና
ነው ታውቂያለሽ፣ አሁን ማለት ነው ጥጋቡ ሳውዲ ነው ያለችው። ሳውዲ እንደምታውቀው በጣም ከባድ ነው። ግን እርግጠኛ ከሷ ከልጅቱ አንደበት አዎ እዛ ቤት ነው ያለሁት የምትል መረጃ ማግኘት አለብሽ። የሰውየው ብቻ record በቂ አይደለም።
ልጅቱ ማናገር አትችልም እያሉ ነው ያሉት። ልጅቱ እኮ ያኔ ጠይቃ record ለማድረግ ብትሞክር ልጅቱ መልስ እንድትሰጥ ፈቃደኛ አይደል። ያኔ አታናግርም። ጭንቅላቷም ትክክል ስለማያስብ ብታናግር
ፎቶ ማለት ማናገር ብቻ ሳይሆን ፎቶ አንስታ ብትልክልሽ አሪፍ ነው። እዛ ሀገር እዛ ሄደሽ እሷ ልጅቱ ካልሆነች ታውቂያለሽ፣ ሳውዲ በጣም ህጋቸው ጠበቃ ነው።
አዎ አውቃለሁ። የእኔ እህት ግን የእኔ ፎቶ ለማንሳት ምቾት አልተመቸኝም። ሰዎችም ስላሉ ካሜራም ስላለ እንዴት አድርጌ ፎቶ ላንሳት? በሰዓቱ ላይ ደግሞ ስለ እሷ ያኔ እንዲሁ ስልክም መደወሉን ተውት፣ ብር መላኩንም ተውት። እንዴት አይምሯን ታበላሻላችሁ? እንዴት እንዴት ታደርጋላችሁ? አላህን አትፈሩም? እንደ ባልኩበት ተጣልቼ አስወጥተውኛል ነው እያለች ያለችው ማለት ነው። እና ፎቶ ለማንሳት ምቾት የለኝም ነበር በሰዓቱ ላይ። አሁንም ደግሞ ሊያገናኙ አይችሉም። ካየሁ
ለምን አንቺ ሰውየውን መኖርና አለመኖሯን ለማወቅ ፎቶ ላክልኝ አትይውም?
እ
ሰውየውን ለምን ፎቶ ላክልኝ አትይውም?
እሺ ይላል እንዲ አይልክም።
ናፍቃኛለች። ሰላም፣ አንቺ እኮ በጥሩ መንገድ እኮ ነው። አረብ አንዳንድ ጊዜ ታውቂያለሽ፣ በመጥፎ ሳይሆን በጥሩ መንገድ ካናገርሽው በቃ መኖሯን ነው እኛም የምንፈልገው። ናፍቃኛለች እና በቃ ልያት ፎቶ ላክልኝ በይው ማለት እርግጠኛ እንድትሆኝ አንቺ ማለት ነው።
ከባለፈው record ኡ ማለት ነው ልክ ያላችሁ ብትሰሙት ከባለፈው record ኡ እያለ ያለው ስልክ አላት ማናገር አትፈልግም ነው እያለ ያለው። ስልክ አላት ገዝቼላታለሁ፣ ግን እናንተ ማውራት አትፈልግም። በቃ እንደዚህ በባለፈው ፎቶ እንዲህ ለማፈላለጊያ ተብሎ ፎቶ ተጠይቋል። ግን ስልክ ነው የሚዘጋብሽ። ስልክ ይዘጋል፣ ድጋሜ ግን አያስደውልሽም፣ ስልክሽን ያስራል። እንደዚህ ነው የሚያደርገው ሰውዬው። ፎቶ ሊልክልሽ አይችልም። ያልተጠየቀ ነገር የለም።
በሰውየው ለፖሊስ ምናምን ለትላልቅ ዳቦች ምናምን ከደረሰችው ስልካቸው ያለበትን እኮ እርግጠኛ location እኮ እነሱ ያወጡታል።
ግን ምንም ሊያደርግሽ አይችልም።
ጥጋቡ።
እርግጠኛ መሆን አለብን።
ሰላም ሰላም እያለሁ።
ይሰማችኋል? እንዴት ናችሁ? ሰላም አለይኩም ብያለሁ።
ለእኔ መጀመሪያ አይቻታለሁ ያለችው ልጅ በውስጥ ላኪልኝ ቁጥሯን። የቤት ቁጥሩ ካላት አራቱ ቁጥር የቤቱ ቁጥር አራቱ ብቻ መኖር አለባት። እሱ ካለ ቀላሉ። ከዛ በኋላ ማለት ነው ነገሮች የሰውየው ስልክና የቤቱ ቁጥር ካላት የሰውየውን ቁጥር እኔ እናንተን አልጠይቃችሁም። ትክክል ከሆነ ስልክ ቁጥሩ እና የሰጠችኝ መጀመሪያ የቤት ቁጥር ትሰጠኛለች። ገብቶሻል? የዛ የቤት ቁጥር ይመታል ይወጣል። በሚወጣ ሰዓት የሰውየው ቁጥር አብሮት አልወጣ አስቸጋሪ ነው።
የሰውየው ቁጥር ይወጣል። ሀታ ራሱ በባለፈው እንደዚህ ሚዲያ ላይ ምናምን ተለቆ ያኔ የሰውየው ቁጥር ኮምፒውተር ላይ ሲያስገቡት ከነ ስሙ ሀይል ራሱ መኖሯን ያወቅ ነው። ያኔ በኮምፒውተር ነው ስሙ ያለበት ሰፈር ሁሉ ነገር ካሜራ ላይ ይወጣል።
እንደዛ ከሆነ ትክክል ናት ልጅቱ። የቤቱን ቁጥር አራቱን ቁጥር ትሰጣለች። ገብቶሻል? ከዛ በኋላ አራቱን ቁጥር ትሰጥና የቤቱን ቁጥር የአራቱን ቁጥር የቤቱን ቁጥር ከሰጠች በኋላ ሀይል ብሎ ይመታል። ኮምፒውተር ላይ በሚመታ ቁጥር ያ ቁጥር ይወጣል።
በሚወጣ ሰዓት ያ የሰውየው ቁጥር አብሮ ከወጣ ምንም ጥርጥር የለውም ልጅቱ ትክክል ናት።
አዎ ይወጣል ነው በባለፈውም ብለዋል። ስሙ የሰውየው ስም ያለበት ሰፈር ወጥቷል ብለዋል። እንግዲህ ኢንሻአላህ ያኔ በውስጥ መስመር እልክልሃለሁ።
የልጅቱን ቁጥር ነው የምልክልኝ።
አላህ ያግዛት።
አዎ አቡ አሜራም ይተባበረኛል ብዬ ነበር፣ ግን በዚህ መፍትሄ ላይ ሊሰጠን አልቻለም።
እስኪ
ለምን እንደ አላውቅም።
መንገድ ላይ ነው፣ መንገድ ላይ ነበረ።
መስመሯ መንገድ ላይ ስለሆነ ነው እሱ። እስኪ ታጠቅ ጋር እየተጣጣፈ ነው አሁን በውስጥ ያለውን ነገር መጀመሪያ የዛችን ሁሉ ቁጥር ላኪልኝና ከእሱ ያለውን መረጃ በደንብ እንሰማለን። ነገሮች ኢንሻአላህ ይስተካከላሉ። መጀመሪያ ግን የዚች የሙህባ ጉዳይ ይስተካከል የሚለው ላይ እሷ ላይ ስለሆነ ነው።
ኢንሻአላህ ኢንሻአላህ ወንድሜ ዋሽ በቃ።
እሺ ቴዋ።
እሺ።